Motivation በጣም ወሳኝ ነገር ነው። Motivation ብቻውን ግን በቂ አይደለም። እሳት በእሳት ትሆን ይቻላል። ግን ሁለት ጥፊ ስትቀምሺ አርፈሽ ትመለሳለሽ።
Alright, beautiful people፣ እንኳን ወደ ቡና ቻናል በሰላም መጣችሁ። ዛሬ ለየት ባለ ፕሮግራም መጥተናል። የመጀመሪያው ነገር ገና ይህን ሰው ስጋብዝ አው ያ የሚሰራ ሰውማ መበረታታት አለበት ብሎናል እና እንደዚህ አይነት ሰው ያብዛልን። መጀመሪያ ዛሬ ጋበዝነው እንግዳ እንግዲህ motivational speaker ማለት ይከብደኛል። Because motivational speaker ማለት የሆነ ነገር ላይ እንዲህ ይነሳል then ዝቅ የሚል ነገር አለ። ግን ከመሰረቱም አብሮን ከ process ኡ ጋር እንዲሄድ personal development coach ነው። ለእኔ ደግሞ personally ኢትዮጵያ ውስጥ በጣም ለመጀመሪያ ጊዜ personal development coach yeah እንደሱ መስራት እችላለሁ ብዬ ያየሁት የመጀመሪያው ሰው ነው። በጣም ቅን ሰው ነው፣ ጸሐፊ ነው። በጣም የሚገርመኝ ነገር therapy ሲሰራ ከሁሉም አይነት እድሜ ሰዎች ጋር አገናኛለሁ፣ ህፃናት፣ ባለትዳር፣ ወጣቶች ጋር እና ይሄን መጽሐፍ ሲጠቅሱት ሁሉም ተረድተውት ነው ለእኔ የሚነግሩኝ። Plus ደግሞ personal guide አለው፣ like guide የሚያደርጋቸው ነገር አለ እና እሱ ያስገርመኝ ነበር በጣም። ሁሉም ሰው የሚረዳው፣ ሁሉም ሰው like digest የሚያደርገውን ሀሳብ መጻፍ መቻል በጣም ከባድ ነገር ነው። ሌላኛው ነገር ደግሞ ነፃ training፣ በ personal development ነፃ training ለእኔ በጣም ድንቅ ነገር ነው። በጣም ብዙ ጊዜ ለመሳተፍ ሞክሬ ነበረ። ታላቅ ህልም አለኝ ደራሲ፣ personal development coach፣ ለእኔ ደግሞ personally እጅግ በጣም ትልቅ role model የሆነ ሰው ነው። ዳዊት ድሪምስ፣ እንኳን ወደ ቡና ቻናል በሰላም መጣ።
እንኳን ደህና ጠበቃችሁ።
አክብረን ስለመጣ እጅግ አድርጌ ነው የማመሰግነው። You have no idea። የመጀመሪያው ነገር አልገመትኩም ነበር እሺ ትለናለህ ብዬ፣ በመጀመሪያ at least ሁለት ሶስቴ ከጠየቅኩት በኋላ ይመጣል ብዬ ነበር ያሰብኩት እና ያ የሚሰራ ሰው መበረታታት አለበት ብለህ ነው ከአንዳንድ ሺ ያልከኝ። እግዜር ያክብርልህ። በጣም አድርጌ ነው
Thank you፣ አመሰግናለሁ።
የኔ introduction ይሄ ነበር። የራሴ introduction ምንድን ነው የሚመስለው?
የኔ introduction energy ያችሁ እዚህ ቤት ያለ ደስ ብሎኛል። You're very professional። ያላችሁ ሀብት በደንብ አድርጋችሁ በመጠቀም በሀገራችን ትልቅ ተአምር እንደምትሰሩ እርግጠኛ ነኝ።
እናመሰግናለን። የመጀመሪያው ጥያቄ፣ በጣም ብዙ ጊዜ ስታወራ፣ ሰዎችንም ስጠራ ነገሮችን በጣም ምርጥ አድርጎ ለመግለጽ ድንቅ ሰው የሚለውን ነገር ነው የምጠቀመው። ሁላችንም በጣም ድንቅ ሰው ነን። ድንቅ ሆነን የተፈጠርነው። ማያ አንጀሎ እንደምትለው like ሙሉ ሆነን የተፈጠርነው፣ ትልቁ ስራ ሙሉ ሆነን እንደተፈጠርን ማመኑ ነው። ለእሱ process ይመስለኛል አንተ የምታሰለጥነው። ለአንተ በጣም ድንቅ የሚባል ሰው ማን ነው?
ለእኔ ሁሉ ሰው ድንቅ ነው። አሁን አንድ በጣም experience ካደረግኩት ለምሳሌ ነፃ ስልጠና ያልሽው almost በነፃ ለ2 ሚሊዮን ሰው ደርሻለሁ እና 2 ሚሊዮን በላይ ሰው፣ የተወሰነ በክፍያ የተወሰነ በነፃ፣ ከጫፍ እስከ ጫፍ ኢትዮጵያ ሄጃለሁ። በዩኒቨርሲቲዎች፣ በመንግስት ስልጠናዎች የተለያዩ ቦታዎች ሄጃለሁ እና አንዳንድ ዩኒቨርሲቲዎች አሁን ለምሳሌ በብሔር ከባድ ፈተና ውስጥ ያሉ፣ በብሔርተኝነት ዘረኝነት ከባድ ችግር የነበሩ ሰዎች ግን አንድ ቀን ወይ 2 ቀን ከነሱ ጋር ከቆየሁ በኋላ፣ አንዳንዶቹ ከግማሽ ቀን በታችም ቆይቼ፣ ሰው ከተጫነበት ውሸት፣ ከተጫነበት paradigm፣ ከተጫነበት የማይጠቅም ባህል ካነሳሽለት ማንኛውም ሰው ድንቅ ነው። That's why ሁሌ ስልጠናችን ስንጀምር ስንጨርስ እኔ ድንቅ ነኝ ማረጋገጥ ያስፈልገናል። ምክንያቱ ሰው ምን ይሆናል? ጠዋት ተነስቶ እዳ ካለበት ስለ እዳው ያስባል። ይሄ እዳ እንዴት ነው የምከፍለው? ቤት ኪራይ ከደረሰበት ይህ ቤት ኪራይ እንዴት ነው የምከፍለው? ከታመመ አሞኝ እንዴት ነው የሚሄደው? ተስፋ ካልታየው ከዛ ጭንቀት ነው የሚጀምረው። አሁን ሰው የሚረብሸው ትንሽ ሀሳብ ናት። በጣም ትንሽ ማትረባ፣ በቀን 60 ሺህ 70 ሺህ ሀሳብ ነው የምናስባቸው እና ከነዛ ሀሳቦች አንድ ማትረባ ሀሳብ ከገባች እየተባዛች እየተባዛች እስከ ማታ ድረስ አፍርሳን ነው የምትውለው። አሁን ሰው በሀሳቡ ወደ ችግር ገባ፣ በሀሳቡ ወደ መከራ ገባ እንጂ የሰው ልጅ ድንቅ ነው። እኔ ድንቅ ነኝ፣ አንቺ ድንቅ ነኝ። ስለዚህ ሁላችን ድንቅ ነን በየመንገዳችን። ክፉ የሚባል ሰው የለም። ስንፈጥር ሁላችን ድንቅ ሆነን የተፈጠርነው፣ ግን የተጫነበት አለ። አሁን ዩኒቨርሲቲዎች ሲሄድ ያለው issue ማለት ነው፣ ልጆቹ ቁጭ አድርጌ አንዳንዴ ሳወራቸው ሳላወራቸውም ያስታውቃል በቃ ድንቅ መሆናቸው። ስለዚህ ድንቅ የማይባል ሰው የለም። ሁለት ነገር ነው፣ ድንቅ መሆኑ አያውቅም ሰው። ሰው ተጭኖበታል። በቃ የተጫነበት ውሸት አለ።
ከልጅነቱ ጀምሮ እስከ ዛሬ ድረስ ስሜታዊ በሆነ በሌላ መንገድ የተጫነበት ነገር አለ እንጂ ድንቅ የማይባል ሰው የለም። Everybody is ድንቅ። አሁን ምንድነው ማድረግ ያለብን? ያ ድንቅነት እንዲወጣ ነው መርዳት ያለብን።
እሱ ላይ ነው በጣም ትልቁ ጥያቄ። ለምሳሌ አሁን ላይ ዳዊት ሲባል ያለን figure አለ አይደለ? በጣም ድንቅ ሰው፣ energy በጣም ነው ደስ የሚለው። እዚህ ላይ እንዴት ነህ ዳዊት፣ like I am wonderful፣ በጣም ደስ ብሎኛል። ይሄ energy ነው በጣም ትልቁ ነገር። ግን ይሄን ሰው ከመሆን በፊት ሁላችንም የመጣንበት መንገድ አለ አይደለ? የሆነ ነገር ከማመናችን በፊት ጥያቄ ውስጥ የምናስገባበት የሆነ phase አለ እና ይሄ ድንቅ መሆንህን ጥያቄ ውስጥ ያስገባህበት፣ like ህይወት ውስጥ መኖሪ somehow እንደዚህ አይነት meaning የለውም ብለህ ያሰብክበት phase ነበር በህይወት?
ብዙ ጊዜ፣ በጣም ብዙ ጊዜ። መጀመሪያ አስመራ ነው የነበርኩ። አስመራ የነበረኝ ሁሉ አጥቼ እዚህ ከ3,000 ብር ስነሳ that was the biggest challenge። የማውቃቸው ሰዎች በጣም ጥቂት ናቸው። ከእጅ ጣቶቼ ቁጥር በታች ነበረ በደንብ የማውቃቸው ሰዎች። አማርኛ አልችልም፣ ሀገሪቷን አላውቃትም። ግን personal development ማንኛውም መጀመር እንደሚፈልግ ሰው personal development ላይ መስራት ትወድ ነበር። ምን ያክል ሰፊ መሆኑ አሁን በተረዳሁበት ደረጃ ባልረዳም እፈልገው ነበር። ግን በአማርኛ ነው የሚወራው። አጠገቤ ያሉ ሰዎች ስጠይቃቸው አንተ ደግሞ የማይሆን ነገር የሆነ ሁሌ የማወራው joke አለ። ቃሪያ መግዛት ፈልጌ ሄጄ ሱቅ ሲሄድ ማለት ነው ቃሪያ ስሙ ጠፋብኝ። ሽንኩርት አለ፣ ቲማቲም አለ። ስለዚህ መጠየቅ አያስፈልግም። ገዛሁ። ቃሪያ መግዛት ስፈልግ ግን ከየት ትምጣ ስሙ? ስለዚህ አሰብኩ አሰብኩና መጣልኝ። ቄራ ስጡኝ አልኳቸው። ሙሉ ቀን በታክሲ ስለምመላለስ የመጣልኝ ቃል ቄራ ነበረ።
ግን ቃሪያ ሰጡ?
አይ የለም አሉኝ። ተመለስኩ። So ምንድን ነው ያለኝ አንድ ሰው፣ አንተ ቃሪያ መግዛት ያልቻልክ ሰውዬ በየትኛው አማርኛ ነው ሰው የምታስተምረው አለኝ። አሁን በውስጣችን paradigm የሚባል አለ፣ ፕሮግራም ብዙ ለውጥ የማይወድ paradigm። ፈጣሪ የሰጠን ተአምር ልንሰራበት ነው። ካልገባን የማይሆን ነገር ነው የሚለቃቅመው። ሰበሰበውና አንተ አትረባም፣ አማርኛ አትችልም፣ ቃሪያ መግዛት እኮ የማትችል ሰው ጭራሽ ሰዎች አስተምረህ ልትቀይር። በዛ ሰዓት የሆነ ስራ መስራት መጀመር ስለነበረብኝ ኮምፒውተር መስራት ጀመርኩ። አሰፋሁት አሰፋሁት፣ ካፌ ከፈትኩ። በ2 ዓመት ውስጥ 15,000 በቀን መስራት ጀመርኩ። Happy Cafe and Restaurant and Happy Computers የሚባል franchise በመክፈት አራት ስራዎች በመስራት 15,000 በቀን፣ በቃ በጣም ደስ ይለኝ፣ የዓለም መጨረሻ የደረስኩ መሰለኝ። ይሄ 1 ሚሊዮን በወር አድርጋለሁ እያልኩ መንገድ ተቆፈረ። መንገድ ሲቆፈር በቃ ጭንቀት በጭንቀት አሁን እንደምትይዋለሽ በየ 15,000 የምንሰራ የነበረው ወደ 1500 2000 ነው በቀን ገቢያችን። ግን ቤት ኪራይ አልቀነሰም፣ አስቤዛ አልቀነሰም፣ ጨመረ እንጂ። መንገድ ሲቆፈር ተቆፈረ ስልሽ 22 ነን። በዚህ በኩል እስከ ስቴዲየም ተቆፍረዋል፣ 22 ነን። በዚህ በኩል እስከ ሲኤምሲ ተቆፍረዋል፣ በጀርባ ተቆፍረዋል፣ በፊት ተቆፍረዋል። ወደ እኛ መምጣት እኛ መግባት ከባድ ነበረ። ከ3 ዓመት ተኩል ነው መንገዱ ያለቀ። ከዛ no parking አደረጉት። ከዛ ቁጭ ብዬ ሳስብ ማለት ነው ከ5 ሚሊዮን በላይ ነው የከሰርኩ። ከዛ በፊት ዝም ብዬ ነው የምጨነቀው የነበረ፣ ማለት ሁሌ ክፈል ነው። በዛ ሰዓት Samsung Note 3 ነበረን፣ ከዛ Note 4 ነበረ። እስከ ቅርብ ጊዜ Samsung Note 3፣ Note 4 ሲጮሁ ብድር ነው የሚሰማኝ፣ የእነሱ ringtone። ገንዘቡ ክፈል ነው የሚሉኝ እና ከየት ልክፈለው? እንደዚህ ክፈል፣ ከየት ይከፈላል? ከየት ይመጣል? ገንዘቤ የት አለ ገንዘቤ ይሉኛል እና የት እንዳለ ባውቀው ኖሮማ እኔ እሰጣችሁ ነበር። Anyway አንድ ትልቅ ነገር ያደረግኩት ቁጭ አልኩና Bob Proctor ትወጂዋለሽ። Bob Proctor ምን አለ? ዝም ብለህ ስለ ዕዳ አትጨነቅ። መጀመሪያ ዕዳህን ስንት ማለት he says set up a payment plan and then focus on prosperity ይላል። ሀብት ላይ ልታተኩር ከሆነ ማለት ነው መጀመሪያ ዕዳህን ማወቅ አለብህ። አሁን ስደምረው ዕዳዬ 5 ሚሊዮን ነው። ቆንጆ ነው። Like ዕዳዬ 5 ሚሊዮን ነው ስትል በጣም ችግሩ አውቀኸዋል። አብዛኛው ሰው ችግሩ ምን መሆኑ ሳያውቅ ሲጨነቅ ነው የሚውለው። ስለዚህ the first thing I did was ዕዳዬን ስንት መሆኑ ማወቅ ነበረብኝ። አሁንም ማንኛውም ሰው የምመክረው ማለት ነው ሙሉ ቀን ሲጨነቅ ነው የሚውለው።
Maybe የምጨነቅበት ያለ ጉዳይ መጨነቅም የለብህ። ለመጨነቅ worth ም አይደል። ቢቀርስ፣ አንዳንድ ነገር የሚያስጨንቅህ ሙሉ ቀን ቢቀርስ?
እዚህ ጋር ግን ትልቁ ጥያቄ ምን መሰለህ፣ አንተ በትልቁ አንዳንዴ በጣም ምን አይነት ሰው ያስፈራሻል ብትለኝ እኔ personally በትልቁ የወደቀ ሰው ያስፈራኛል። Because ያውቃሉ መውደቅ ምን ማለት እንደሆነ፣ ከአቅማቸው በላይ ምንም ነገር እንደሌለ already ያውቃሉ። በ millions ገንዘብ አጥተህ ታውቃለህ። ስለዚህ ይሄ ብር ላይ condition የተደረገውን thinking ሰብረዋል። Somehow ወድቀህም አሸንፈህም ቢሆን ተሰብሯል። በጣም ብዙዎቻችን ስንወድቅም በትንሹ ነው የምንወድቀው፣ ስናሸንፍም በጣም በትንሹ ነው የምናሸንፈው። So እንደምትለው ይሄ paradigm የሆነው thinking ወይም condition የተደረግንበት መንገድ አለ ሰው የሚያስብበት። ለምሳሌ ዶክተር ጆ ዲስፔንዛ እንደሚለው ሁሉም ሰው ቀኑን በትዝታ ነው የሚጀምረው ነው፣ which is like በመጨነቅ ነው የሚጀምረው። ትናንት የተፈጠረው ነገር ምንድን ነው? ስለዚህ ትናንት የተፈጠረው ነገር በጣም እየባሰ ይሄዳል ብሎ ነው የሚያስበው። አንተ ግን ይሄን condition የሆነ thinking እንድሰብረው የመጀመሪያው ነገር ማጣት ረድተዋል ብዬ አስባለሁ። Like በትልቁ fail ማድረግ በጣም እንድትራመድ ያደርግሃል። ለዛ ነው 3,000 ብር ይዘህ ትልቅ ህልም ያዝከው፣ ካፌ ከፍታለሁ። እኔ አሁን አንቺ እኔ እጅ ላይ 3,000 ብር ቢሆን maybe ወሩን እጨርስበታለሁ። በጣም ብዙ ሰው የሚያስበው ነገር ነው የምነግርህ። ወሩን እጨርስበታለሁ፣ የሚያበድረኝ ሰው እፈልጋለሁ። Like ደሞዝ ሲቀበል የሚበደር ሰው አለ። ገና ለገና ወሩን አልጨርስም ብሎ ማለት ነው። እንደዚህ አይነት condition የተደረግንበት መንገድ especially በብር መንገድ በጣም በማይሆን መንገድ condition ተደርገናል። እና አንተ ከማጣት በላይ ያስተማረ ነገር አለ like ይሄን የብር thinking በጣም break ለማድረግ? Because like in millions business ማሰብ፣ like በወር ይሄን ያህል ብር አገኛለሁ ብሎ ማሰብ ራሱ ከባድ ነው። አንተ እንዳልከው 5,000 ብር የሚያገኝ ሰው ወደ 60,000 ብር ለማሳደግ ጭንቅላቱ hold የሚያደርገው ነገር አለ አይደል? በትንሹ ለመሰባበር ከየትኛው ልምድ ነው መጀመር ያለብን?
የጠየቅሽው ጥያቄ የሙሉ ቀን መልስ ይፈልጋል። ምክንያቱም በጣም ሰፊ part ኦች ናቸው። ከወሰድኳቸው አንዱ point ምንድን ነው? መጀመሪያ "Be careful what you ask for, you might get it as well" አይነት የሚባል አባባል አለ። እኔ አሁን አስመራ እያለሁ ማለት ነው አንዳንድ motivational speaker ኦች ስሰማ ከዜሮ ጀመርኩ፣ 10 ሚሊዮን ከሰርኩ፣ የነበረኝ ሁሉ ተወስዶ እንትን አደረግኩ፣ ከ garbage bin በልቻለሁ ምናምን ብዬ ሰው wow እና wow እያልኩ wow እያልኩ ጠራሁት። እንጠራዋለን። በልብህ የምትጠራው ነገር መምጣቱ አይቀርም። በአእምሮህ የምታስበው፣ በልብህ የምታምነው ግዴታ መምጣት አለበት። So be careful what you ask for። በትልቅ ብከስር አድጋለሁ የሚለው concept is very dangerous concept። እኔ አስቤዋለሁ፣ ተሰጥቶኛል። ስለዚህ እንዳይሰጣችሁ ተጠንቀቁ በያቸው። ማለት እሱ በትልቅ ስለከሰረ ነው ያደገ is a stupid idea that we have። እኔ እንደሱ አይነት I use the word stupid purposely፣ ምክንያቱም የማይሆኑ ሀሳቦች፣ በቃ የሚያፈርሱን ሀሳቦች እያሰብን ነው የምንፈርሰው። You don't need that። ማንኛውም ሰው የኔ ጥያቄ ምንድን ነው? አሁን ዳዊት እንዴት ጀመርክ ምናምን፣ ምን አገባ? እኔ እንዴት ጀመርኩ ምን አገባ? None of your business. We're always asking the wrong questions.
ትልቁ ጥያቄ ምን መሆን አለበት ብለህ
What do you want? ምን ነው የምትፈልጊ? ከትልቅ መክሰር አያስፈልግም፣ ከትንሽ መክሰር አያስፈልግም፣ history አያስፈልግም፣ background አያስፈልግም። እኔ እኮ ይሄ ስህተት አድርጌዋለሁ። ቦብ ፕሮክተር ማን ነው? ከየት ጀመረ? ምን አጋጠመው? ኤሪክ ቶማስ ማን ነው? ከየት ጀመረ? ምን አድርገዋል? ጄ ሼቲ ማን ነው? ምን አደረገ? የት ሄደ? የት አጠና? ለስ ብራውን ማን ነው? ምን አደረገ? ኦፕራ ማን ናት? አጥንቼዋለሁ። አሁን ያ ጥናት ጠቅሞኛል ብዙ ነገር። ግን ከጥናት አልፈን ያ ሰው ኮፒ ማድረግ እንፈልጋለን። እኔ ለማደግ እኔ ነው መሆን ያለብኝ። እኔን ስሆን የራሴ ፈተና እፈተናለሁ። በቃ የራሴ ፈተና ነው የምትፈተነው። ማንም ብታጠና ማንም ያ ሰውዬ የእሱ ህይወት ነው ያለው፣ የእሱ ፈተና አለው፣ የእሱ በረከት አለው። እኔ ደግሞ የራሴ ህይወት አለኝ፣ የራሴ በረከት አለኝ። እኔ የምፈተነው የራሴ ፈተና ነው። ስለዚህ ሌላ ሰው ማጥናት አያስፈልገኝም። ምክንያቱም ትምህርት ቤት አይደለም ኮፒ አድርገህ paste የምታደርገው። So come back to yourself, forget everything you know። ሁሉ የምታውቂው ነገር forget it። What's your dream? ትልቅ ህልም አለኝ። እዚህ ጋር represent የሚያደርገው there are ብዙ ሰዎች እዚህ ጋር አንድ ስልጠና 2000 ኢንተርኮንቲኔንታል ነበርና በዛ ሰዓት የተዘጋጀ ነው። ከሁሉም ሰው ኮከቦች የወጡ ናቸው። ኮከብ ሀሳብ ነው represent የሚያደርገው፣ worthy idea። ዝም ብሎ ይሄ ሙሉ ቀን የሚመጣ ሀሳብ ሳይሆን በአጽንኦት የታሰበበት ሀሳብ። እሱ ስንጠቀምበት ህይወታችን እንቀይራለን፣ ቤተሰባችን፣ መስሪያ ቤታችን እንቀይራለን፣ አገራችን ብርሃን ማድረግ እንችላለን፣ አህጉራችን ሀብታም ማድረግ እንችላለን። So ለአንቺ ትልቁ ህልምሽ ምንድን ነው? ማንኛውም ይሄ ፕሮግራም የሚያዳምጥ ያለ ጥያቄው what do you want? That's the only question you need to answer.
ግን በተመሳሳይ ሁኔታ አንተ interview ላይ ደግሞ የሰማሁት ነገር አለ። ለምሳሌ ቅድም እንዳልከው በጣም ብዙዎቻችን ከ60,000 ከዛ በላይ ሀሳብ እናስባለን በቀን። ሴቶች ላይ ሲሆን ደግሞ በጣም ብዙ ሀሳባችን manifest እናደርገዋለን። Because ሴቶች ከወንዶች የበለጠ ብዙ ቃላት እያወጣን ስለምንውል ማለት ነው። ቃላት እየወጣ ሲሄድ ደግሞ አንተ እንዳልከው be careful what you wish for አይደለ፣ ልታገኘው ትችላለህ። ለምሳሌ inspire የሚያደርገን ነገር oh my God እንደዛ አይነት failure ስንል failure ኡን attract ታደርገዋለህ somehow፣ because አንተ ራስህ እንዳልከው የሆነ አይነት ችግር እኛ ሳንስበው አይመጣም። ስኬትም እኛ ሳንስበው አይመጣም። ብዙ ጊዜ ግን የምንለማመዳቸው ቃላቶች condition የተደረግንባቸውን ቃላቶች ነው። Like በጣም ብዙ ሰው የሚለውን ነገር ለምሳሌ ህልምሽ ምንድን ነው? ደስተኛ መሆን ትፈልጋለህ? ስኬታማ መሆን ትፈልጋለህ? ሁሉም ሰው ነው የሚለው። ግን ማንን መሆን ትፈልጋለህ ነው ትልቁ ጥያቄው አይደለ? ያ ሰው ምን ያደርጋል? ጠዋት ምንድን ነው የሚያደርገው? ምን አይነት ነገሮችን ያደርጋል? ከሰዎች ምን ተምሯል? አንዳንዴ የሆነ ሰው ጥሩ ነገር ሲያወራ ጥሩ ቃላት ራሱ እንወስዳለን አይደለ? ለዛ ነው ለምሳሌ ቅድም እንዳልከው ዩኒቨርሲቲ ላይ ምናምን ሄደህ ስታሰለጥን ድንቅ እንደሆኑ ታውቃለህ። ድንቅ የሚባለውን ሀሳብ ግን የሆነ ሰው ሁኖት ማየት እንፈልጋለን በጣም ብዙዎቻችን። ኦ ይሄ ማለት ነው ለካ ብለን ማለት ነው። እንደዚህ አይነት ነገሮችን exactly copy ላለማድረግም ቢሆን ያለንን አስተሳሰብ ግን ለመስበር አይረዳንም ብለህ ታስባለህ? የሆነን ሰው ማጥናት፣ የሆነን ሰው past ማየት፣ የጀመርክበትን ነገር መጠየቅ።
አዎ፣ በጣም ወሳኝ ነው። ብዙ ሰዎች ማጥናት አለብን። ብዙ መጽሐፍ ማንበብ አለብን። እኔ አሁን በጣም ነው የማጠናው። አብዛኛው ጊዜን ጥናት ላይ ነው የሚያልፈው እና አሁን ማጠና ያለው ነገር share ባደርገው ብዙ ሰው ያሳብዳል። Because life is beautiful። እና ትልቁ ችግራችን መሀይምነት ነው። አናቅም። መጽሐፉ ላይ ያለ concept የ21ኛው ክፍለ ዘመን መሀይም ማንበብና መጻፍ ያልተማረ ሰው ሳይሆን የአእምሮ መሳሪያዎችን በመጠቀም የሚፈልገው ውጤት ማግኘት ያልቻለ ሰው ነው። ምሁር የሚባል ሰው PhD ያለው፣ ዲግሪ ያለው ሰው ሳይሆን መማር ያላቆመ ሰው ነው። መማር ስናቆም፣ ማጥናት ስናቆም መሀይም ነው የምንሆነው። ምክንያቱም life is so beautiful፣ ምንም አናውቅም። ይህ ቅጠል፣ የተለያዩ ነገሮች አሉ እዚህ ጋር የሚገርመው፣ ይህ ድንጋይ ለራሱ ይህ ምን መሆኑ አናውቅም። In its entirety አናውቀው። ምን እንደሆነ ግምት አለ እንጂ አናውቅም። We don't know። እኛ ማን መሆናችን አናውቅም። አንቺ ማነሽ ብልሽ ስምሽ ነው የምትነግሪኝ። ብዙ ሰው ስሙ ነው የሚመስለው። ስም በልጅነት የተሰጠ መጠሪያ ነው። ካልሆነ ሰው ይሄ ነኝ ይላል። ይሄ ስጋዊ አካልህ ነው። ስጋዊ አካል ከተወለድን ጀምሮ የሰበሰብነው ስጋዊ ምግብ ነው። ለምሳሌ እዚህ ጋር ውሃ አለ፣ እዚህ ጋር ቡና አለ። ለካሜራ ላሳየው ነው ቡና። አሁን ቡና ነው ያለ አይደል? አሁን ምን ሆነ? ቡና ምን ሆነ?
የለም።
አዎ፣ ምን ሆነ ቡና? ከአንድ ደቂቃ በፊት ቡና ነበረ። አሁን ምን ሆነ?
ባዶ።
አልጠፋም። አሁን ዳዊት ሆነ።
Oh, okay. I get it. It changed the form.
ይህ ስጋዊ አካሌ ከተወለድኩ ጀምሮ እስከ ዛሬ ድረስ የሰበሰብኩት ስጋዊ ምግብ ነው። አእምሮ ምንድን ነው? ከተወለድኩ ጀምሮ እስከ ዛሬ ድረስ የሰበሰብኩት information ነው ወይ ደግሞ መረጃ ነው። So the biggest thing that we don't know is ማን መሆናችን አናቅም። ስለዚህ ማን መሆናችን፣ ሁሌ የምለው ነገር ማን መሆናችን አናቅም፣ ምን ማድረግ እንደምንችል በትክክልም አንረዳም። So ስናነብ ስናጠና አእምሯችን እየበራ አለማችን እየሰፋ ነው የሚሄደው። አሁን እሱ አይደለም ማውራ ያለሁ እኔ። አሁን አንቺ ምትሰሪው ያለሽ ስራ መስራት ከፈለግኩ ከአንቺ መማር አለብኝ። አንቺ መሆን ግን አይጠበቅብኝም። ጥናቱ ወደ ድረስ ነው የሚሄደው። በቃ ከየት ጀመረች፣ ምን አጋጠማት፣ ምን አገባህ እሱ። It's your life, live your life, live your dream። አንቺ የተፈተሽው ፈተና እኔ አልፈተንም። ከሱ የባሰ ፈተና ልፈተን እችላለሁ፣ ምንም ላልፈተን እችላለሁ። ሞክርና ፈተናው ሲመጣ ትጋፈጠዋለህ።
ግን detachment ኡን እንዴት ነው የምሰራው? አሁን እንዳልከው በጣም ብዙ ሰው እናጠናለን አይደለ? እኔ personally በጣም ያጠናሽ ሰው ማነው ብትለኝ ማያ አንጀሎ በጣም ነው የምወዳት። የምታደርገውን ነገር ግን like እንደማልችል ሲገባኝ ነው ያቆምኩት። ግጥም እንደማልችል ምናምን ሲገባኝ ነው ያወቅኩት። በጣም ብዙዎቻችን ለመማር በጣም ብዙ ነገር እንፈልጋለን፣ በብዙ ነገር ውስጥ ማለፍ። ግን የሆነን ሰው ታጠናለህ፣ የዛ ሰው information ይኖርሃል። ዳዊት እንዴት ነው የጀመረው? በምን አይነት መከራ ውስጥ አልፏል? እኔ መሆን የምፈልገው እንደዚህ አይነት ሰው ነው።
Information ኑን ከማንነታችን ጋር detachment መፍጠር አለበት አይደል? ያን ሰው መሆን ስለማይጠበቅብን እንዴት ነው ያለንን information ወደ ራሳችን ማንነት አምጥተን የዛን ሰው identity ግን መተው የምንችለው? ለምሳሌ ቡናውን ጠጣኸው it becomes you አይደለ? Form ነው የሚቀይረው። የሆነን ሰው ማንነት ወደኛ form ከማድረግ ውጭ ያን information ግን በእኛ ማንነት መጠቀም እንችላለን። ለምሳሌ ቅድም አንቺ ማነሽ ብልሽ ስምሽን ነው የምትነግሪኝ አልከኝ አይደለ? ከዛ ያለፈ ብነግርህ ራሴን identify ያደረግኩባቸው ነገሮች ነው የምነግርህ። Therapist ነኝ፣ እንትን ነኝ ምናምን። ትክክለኛ ማንነታችን ሁላችንም አናውቅም። ግን ከምናውቀው information እና ከትክክለኛ ማንነታችን detachment እንዴት ነው የምንሰራው?
የምትጠይቂያቸው ያለሽ ጥያቄዎች በጣም ሰፊ ናቸው። በአንድ ጥያቄ የሙሉ ቀን ንግግር የሚመልሱ ጥያቄዎች ናቸው። አሁን የመጨረሻ የጠየቅሽው part ልጠይቅሽ፣ detachment ኡ እንስራው። እኛ ማንን? አሁን ይሄኛው አብዛኛው ጊዜ አልመልሰውም ይሄ ጥያቄ፣ ምክንያቱም ብዙ ሰው ግራ ስለሚጋባ እና የህይወት ትልቁ ምስጢርም እሱ ነው። The first thing is ማንኛውም ሰው አንተ ማነህ ብትዩ ምን ነው የሚነግርሽ?
ስም።
ስም ነው የሚነግርሽ። ስም አሁን ሁሌ እንደምንለው በተለያየ ሰምታችሁት ልትሆኑ ትችላላችሁ። ማን ነው ስምሽ?
ሰላም።
ሰላም። ማን ነው ሰላም ያለሽ?
ቤተሰብ።
ማን? አባትሽ፣ እናትሽ?
አያቴ።
አያትሽ ናት። አሁን አይ እናትሽ ሰላም አትሆንም ዊንታ ነው የምትሆነው ብትል ኖሮ አሁን ሰላም ቢባል ምንም፣ ለምሳሌ ድመት ስትላት ትመጣለች። I think ሲባል የሚመስለኝ ምግብ፣ ረጅም story ነው። ምግብ ስንበላ እንደ አይነት ድምፅ እናወጣለን እና እየበሉ ብለው ሲመጡ ከረጅም ጊዜ በኋላ ነው የተቀየረው። አሁን ድመት ለየት ያለ ድምፅ አይደለም ለሷ፣ ግን እንድትመጣ አደረግናት። አንቺ አሁን ስትወለጂ ሰላም ቢሉሽ ኖሮ አቤት አትይም። በአንድ ዓመት ውስጥ ሰላም ሲሉ ምንም ትርጉም አይሰጥሽም። ግን አስሬ ሰላም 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 ብሎ ሲጠሩሽ ማለት ነው የሆነ ሰዓት ሰላም ምን መሆኑ አታውቂም። ግን ሰላም ሲሉ ዞር ብለሽ ስታይ ይደሰታሉ። የሆነ ሰዓት ሰላም ሲሉ ዞር ብለሽ ስታያቸው wow ስሟን አወቀችው ይላሉ። አንቺ ስምሽን አይደለም ያወቅሽው። ምንድን ነው ያደረግሽው? ሰላም የሚል ቃል ሲያወሩ ዞር ብለሽ ካየሻቸው ደስ እንደሚላቸው እና መጥተው እንደሚያቅፉሽ እንደሚያጫውትሽ ትገነዘቢያለሽ። እና በቃ ሰላም ሲሉሽ you're programmed, conditioned ዞር ብለሽ እንድታይ። ስለዚህ ሰላም የተጫነብሽ ስም ነው። ትወጂዋለሽ፣ ይዘሽው ሂጂ። ጉዳያችን ስለ ስም አይደለም። ግን ከልጅነታችን ጀምሮ ፕሮግራም የተደረጉብን ሀሳቦች አሉ። የመጀመሪያው ስም ነው። አሁን ከልጅነት ጀምሮ አትችይም፣ ከአቅምሽ በላይ ነው፣ ሴት ልጅ እንደዚህ አታደርግም። አሁን ከንግግርሽ ሰምቻለሁ። በተለይ ለሴት ልጆች ብለሽ ያወራሻቸው ነገሮች አሉ። ምን ያክል ብናጠና የሆነ የሚነሳ paradigm አይቀርም። ሴት ልጅ እንደዚህ ማድረግ ትችላለች፣ እንደዚህ ፕሮግራም ከሆነ ቦታ ያሰባሰብነው ያልተረጋገጠ መረጃ ነው። ምንድነው ስራሽ አይደለም። እኔ I'm a therapist ያለሽ፣ I'm a doctor ይላል አንድ ሰው፣ I'm ጥበቃ ይላል። እሱም አይደለንም። መሆን እንችላለን። በምርጫ ብንሆን አሪፍ ነው። አሁን እኔ ዳዊት ድሪምስ ነኝ። ሙሉ ስሜ ዳዊት ገብረ እግዚአብሔር ነው። ስሜ ወደዋለሁ፣ የአባቴ ስም ወደዋለሁ። ግን ዳዊት ድሪምስ ለመሆን መረጥኩ። የሆነ ሰዓት ዳዊት ድሪምስ ሲሉኝ ደስ አለኝ፣ ኃላፊነት ተሰማኝ። ኢትዮጵያና አፍሪካ መቀየር የሚችል ሰው ካልወደድኩት ይሄም ልቀይረው እችላለሁ። አሁን ምንድነው ከዛ ጋር attach አለማድረግ ነው። ስለዚህ አንዴ ከስማችን detach እናድርግ። በዚህ በ5 ደቂቃ የሚያልቅ ነገር አይደለም። We're just creating awareness። ስም አይደለንም፣ ሙያም አይደለንም፣ ገንዘብም አይደለንም። አሁን ለምሳሌ አንድ ሰው በወር 5,000 የሚያገኝ ከሆነ ጠዋት ተነስቶ የሚያስበው ስለ 5,000 ነው። ስራ ሲሄድ የሚሰራው የ5,000 ነው። የ20,000 ስራ ብለሽ ካልሽ እኔ እኮ 5,000 እኮ ነው የምትከፍሉኝ ነው የሚለው። አብዛኛው ሰው ደሞዝ ጨምሩልኝና አገልግሎት ጨምራለሁ ነው የሚለው። አገልግሎት ጨምርና ደሞዝ ይጨምርልሃል። ስጡ ይሰጣቸዋል ነው ህጉ እንጂ ይሰጣቸዋል ስጡ አይደለም። ግን ወር ሙሉ ጠብቆ 5,000 ሲሰጠው፣ ቤት ኪራይ የ5,000 ሲከራይ፣ ካፌ ሲሄድ የ5,000 ሲሄድ፣ ምግብ ሲበላ የ5,000 ሲበላ፣ ይሄ ሰውዬ ሳያስበው 5,000 ነው የሚሆነው። 5,000ም አይደለም። ይሄ ሰውዬ የእኛ ስልጠና እንደሱ ነው የሚያደርገው። አንድ 5,000 የሚያገኝ ሰው ስንት ነው የምትፈልገው ነው። እኔ 5,000 አልፈልግም። እሱ እኮ እንደማትፈልገው ነግረኸኛል። ምን እንደምትፈልገው? ብዙ። ስንት ነው ብዙ? በጣም ብዙ። ስንት ነው በጣም ብዙ?
200,000 it's your perspective ብዙ ያደረገው። 5,000 ለሚያገኝ ሰው 100,000 ብዙ ነው። 1 ሚሊዮን ለሚያገኝ ሰው 100,000 ትንሽ ነው። 100 ሚሊዮን ለሚያገኝ ሰው 100 ሚሊዮን ብዙ ነው። ለአላሙዲ 100 ሚሊዮን ትንሽ ነው፣ በአንድ company የሚያመጣው ነው። አንድ ጊዜ የእኛ ተማሪ experience share ስታደርግ 15 ሚሊዮን በወር እሰራለሁ አለች እና አላሙዲም እንደሱ አላገኝም አለ አንድ ሰውዬ። አላሙዲም በደቂቃ 15 ሚሊዮን ያገኛል። ሰው አያውቅም፣ busy ነዋ። So ከገቢሽም አላቅቂም። ስምሽ አይደለሽም፣ ስራሽ አይደለሽም፣ ገቢሽ አይደለሽም፣ ችግርሽ አይደለሽም፣ እዳሽን አይደለሽም፣ መርገምሽ አይደለሽም፣ ፈተናሽ አይደለሽም። አንድ ልጅ መጣች፣ ምን አለችኝ? የእንጀራ እናቴ የሆነ ነገር አድርጋ ረግማኛለች። እሱም አይደለሽም። አሁን ልጅቷ ሁሌ ነው የምትወድቀው እና ለምን ነው የምትወድቂ ብዬ ስጠይቃት እንጀራ እናቴ እሱ ሰበብሽ ነው እንጂ እውነት እንዳለመሆነ ታውቂያለሽ። እሷ ምንም እንቅፋት እንደማትሆንብሽ ታውቂያለሽ። ግን ስትወድቂ ሰንፌ ወደቅኩ ከምትይ የተረገምኩ ነኝ ማለት ስለሚቀልሽ ነው እንደሱ የምትይው። ስለዚህ ነኝ የምንላቸው ሚሊዮን ነገሮች አሉ። እነዚህ ነገሮች አይደለንም። Okay፣ ታዲያ ማን ነኝ? That's the biggest question. That's the biggest question. So ሰው ምን ይላል? Okay፣ ይሄ ነኝ ይላል። ይሄ ስጋዊ አካሌ ነው። አንድ sperm cell አንድ egg cell ሲገናኙ በእናት ማህፀን ውስጥ embryo ይፈጠራል። ያ embryo ለ9 ወር በእናት ውስጥ ሆኖ ከእናቱ ምግብ ይወስዳል። ሰውነት ይፈጠራል፣ ይወለዳል። ከተወለደ ቀን ጀምሮ እስከዛሬ ድረስ ይበላል፣ ይጠጣል። የበላውን የጠጣውን ይሆናል ሰው። ይህ ስጋዊ አካል እዚህ መሬት ከመጣን የሰበሰብነው ስጋዊ ምግብ ነው። ስጋዊ ምግብና መጠጥ። ስለዚህ ስጋዊ አካል አይደለንም። አእምራዊ አካልም አይደለም። አእምራዊ አካልም ከልጅነታችን ጀምሮ እስከ ዛሬ ድረስ የሰበሰብነው አእምራዊ መረጃ ወይ information ነው። ታዲያ ማነን? I wanna go next, but I'm not gonna go next. ምዕራፍ 29 ያንብቡት እዚህ ጋር።
እስካሁን ሰምታችሁ ታዲያ እኔ ማነኝ ጥያቄ ካለባችሁ ምዕራፍ 29 ትልቅ ህልም አለኝ የዳዊት ድሪምስ መጽሐፍ አንብቡ። ቅድም እንዳልከው በጣም
ምክንያቱም መልሱ አይደለም፣ the search is important። ያየሁት ነገር እኔ አሁን መልሱ የነገርኳቸው ሰዎች ገባኝ፣ no, no, no፣ አልገባም። አሁን ያወራነው ሁሉ እኔ ለራሱ አይገባኝም። አወቅከው ማለት ተረድተኸዋል ማለት አይደለም። ተረድተኸዋል ማለት አምነኸዋል ማለት አይደለም። አምነኸዋል ማለት ሆነሃል ማለት አይደለም። ሆነሃል ማለት አድርገኸዋል ማለት አይደለም። አድርገኸዋል ማለት አግኝተኸዋል ማለት አይደለም። ረጅም steps ነው ያለው።
በተመሳሳይ ሁኔታ አንድ motivational speaker የሆነ መድረክ ላይ አሁን የምነግራችሁን ነገር እኔ ራሴ ባምነው ህይወቴ ምን ያህል ሊቀየር እንደሚችል አገምቱት ብሎ ነበር። ላይ እችላለሁ፣ አደርገዋለሁ የሚባለው ነገር exactly ብናምነው ህይወታችን እዚህ ጋር አይሆንም። ግን አንተ ቅድም እንዳልከው ብዙ ነገሮችን በድግግሞሽ ነው የምናምናቸው። Like ስሜን በድግግሞሽ እቀበላለሁ። ቅድም እንዳልከው ሴቶች ብዬ specifically የጠቀስኩት ነገር somehow የሆነ ፕሮግራሜ ነው። እንደዚህ አይነት ነገሮችን ከማንነታችን አውጥተን ማድረግ ስንጀምር በአጋጣሚ ሳይሆን በምርጫ መኖር እንችላለን። በጣም ብዙ ሰው ግን በምርጫ መኖር እንደሚችል
ሁለተኛ ጥያቄ ከማለፍሽ በፊት የአንቺ ጥያቄዎች ከባድ ስለሆኑ እዚህ ጋር ሰው መረዳት ያለበት የእውቀት ችግር አይደለም ያለብን፣ የሰው ልጆች የድርጊት ችግር ነው ያለብን። አሁን እኔና አንቺ እዚህ የሚያወራው ያለ ንቁ አእምሯችን ነው። ንቁ አእምሯችን በፍጥነት መማር ይችላል። አብዛኛው ሰው ንቁ አእምሮውን በፍጥነት አያስተምረውም። ግን ከንቁ አእምሮ ያለፈ ድብቁ አእምሮ የሚባል አለ። ድብቁ አእምሮ 24 ሰዓት ሁሉ ነገራችን የሚቆጣጠር፣ ሀሳባችን፣ ስሜታችን፣ እንቅስቃሴያችን። አሁን እስክሪብቶ እንዴት ነው ይዘሽው ያለሽ? እዩ አንዴ ከፍ አድርጊው እጅሽ። ሆን ብለሽ ነው እንደዚህ ያልሽው? አይደለም። Paradigm የሚባል ፕሮግራም አለ። እጅሽን ይቆጣጠራል፣ እግርሽን ይቆጣጠራል። አሁን የለበስሽው የቀኝ እግርሽ ነው የግራ? ጫማ ስትለብሽ ጠዋት ስትነሺ መጀመሪያ የለበስሽው የቀኝ እግርሽ ጫማ ነው ወይስ የግራ?
በልምዴ ነው ያደረግኩት።
የቀኝ ጆሮ ጌጥ ነው መጀመሪያ የለበስሽው የግራ? አንቺ አይደለሽም። ይሄ ልብስ ስትለብሽ መጀመሪያ የለበስሽው የቀኝ ነው የግራ? You see, 24/7 ነገሮች የሚያደርግልሽ paradigm የሚባል የአእምሮ ፕሮግራም አለ። ከስምሽ ጀምሮ እስከ አሁን ፀጉርሽ እንደዚህ የምታነሽበት ያለሽ ፕሮግራም። አሁን የሆነ ነገር ሲያምር okay ፀጉሬ ላንሳ ብለሽ አይደለም የምታነሽ። You're controlled by the paradigm። አሁን ጫማ የምትለብሺው 6 ዓመት 7 ዓመት ያለሽ አባትሽ እናትሽ እንደዚህ ነው የሚለበሰው ምናምን ብለው ደጋግመው ሲነግሩሽ ገባልሽ። ጫማ መልበስ የሚባል paradigm በአእምሮሽ ውስጥ ገባልሽ፣ ገባልሽ፣ ገባልሽ። That's it። አሁን እሱ ብቻ አይደለም የሚገባልሽ፣ አትችይም ይገባልሻል። ስልጠና አሁን ወረዳ የሰጠሁ ነበርና አንድ ልጅ ስንት ነው የምታገኝ ስላት 5,000 አለች። Practically ማለት ነው። እህትሽ እሷ 3 ዓመት ከኔ በፊት ሰርታለች 7,000፣ ሌላስ ከ5,000 እስከ 10,000 ነው። አካባቢ ያለ ሁሉ ሰው 5,000 10,000 የሚሰራ ከሆነ normal የሚሰማ ከ5,000 እስከ 10,000 ስትሰራ ነው። So it's paradigm, so it's programmed። እዚህ ጋር ምዕራፍ ትልቅ ህልም አለኝ ምዕራፍ 6 ላይ ስለ paradigm ያወራል። አንድ ህፃን ልጅ በእስር ቤት ውስጥ ተወልዶ በእስር ቤት ውስጥ ካደገ፣ ከእስር ቤት ውጭ ደግሞ ሌላ ህይወት እንዳለ ካላወቀ በስተቀር ለዛ ልጅ ዓለሙ የእስር ቤት ነው የሚሆነው። አንድ ሰው መጥቶ ልጄ አንተ እኮ የተወለድከው በእስር ቤት ነው፣ ያደግከውም በእስር ቤት፣ ከዚ እስር ቤት ውስጥ ውጪ ከተማ አለ፣ አገር አለ፣ አዲስ አበባ የሚባል ከተማ አለ፣ ኢትዮጵያ የምትባል ሀገር አለች፣ ዓለም እንዴ! ያ ልጅ በዛን ቀን ነፃ አይወጣም፣ ግን በዛን ቀን ህይወቱ የባርነት ህይወት መሆኑ ያውቃል። ስለዚህ እኛም ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ paradigm አለ። ያ paradigm ስማችን ይነግረናል፣ ባህላችን ይነግረናል፣ ብሔራችን ይነግረናል። So እኔ ብሔር ነኝ ይላል አይደል? አይደለም። እኔ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ። ሁሉም አይደለንም። አሁን ቅድም እንዳልነው detach መደረግ አለባቸው። እንደዚህ if you wanna live፣ አሁን imagination exercise እንሰራለን። Imagination visualization exercise ስንሰራ ረጋ ብለን ማለት ነው እኛን ያልሆነ ነገር ሁሉ እንለቀዋለን። ሁሉ አንቺን ያልሆነ ነገር ልቀቂ። መከራው፣ ችግሩ፣ ፈተናው፣ ዘረኝነቱ፣ ልዩነቱ ሁሉ ለየውና አንቺ ብቻ፣ አንቺ ዋናው ማንነትሽ፣ not ስጋዊ አካልሽ፣ ዋናው ማንነትሽ ብቻሽን ስትቀሪ ከዛ ማሰብ ከጀመረሽ fresh መማር ጀምሪያለሽ። ህፃን ልጅ ሲመጣ እኮ እንደሱ ነው የሚመጣው። ህፃን ልጅ is not programmed፣ ነፃ ሆኖ ነው የሚመጣው። ግን ህፃን ልጅ ሲወለድ እዚህ ዓለም መንቀሳቀስ ሲጀምር ዞር ብሎ ሲያይ ማናት ያለች እናቱ ምንድናት እቺ ነው የሚለው፣ አይገባውም። ከዛ ምግብ ስትሰጠው ምናምን connection attachment ያልሽው ይፈጠራል። ለህፃን ልጅ ዓለሙ እናቱ ናት። እሷ የምትለው ልክ ነው። ከዛ አባቱ ይመጣል፣ ከዛ ወንድሞቹ እህቶቹ። አሁን የህፃን ልጅ ምንም ነገር እውነት ነው ውሸት ነው ይቻላል አይቻልም ብሎ የሚያስበው የለም። እነሱ ይቻላል ብሎ የሚያስቡት ይቻላል ብሎ ያምናል። እነሱ ይሆናል ብሎ ያመኑት ይቻላል ብሎ ያምናል። የህፃን ልጅ እምነት የሚገነቡት አባቱ፣ እናቱ፣ ወንድሞቹ፣ እህቶቹ ናቸው። ከዛ አጎቶቹ፣ አክስቶቹ፣ አያቶቹ፣ ቅድመ አያቶቹና ትምህርት ቤቶቹና አለቆቹ ይመጣሉ። ከልጅነታችን ጀምሮ እስከ ዛሬ ድረስ በተደጋጋሚ የተደጋገመልን ፕሮግራም እንደ ባህል፣ እንደ paradigm፣ እንደ ልቦና ውቅር ሆኖ ተቀርጾልናል። አሁን that's why ያነበብክ ብታነብ motivation በጣም ወሳኝ ነገር ነው። Motivation ብቻውን ግን በቂ አይደለም። እሳት በእሳት ትሆን ይቻላል። ግን ሁለት ጥፊ ስትቀምሺ አርፈሽ ትመለሳለሽ።
የእሱ ችግር የሚመስለኝ በጣም ብዙዎቻችን ህይወት process ወይም ሂደት እንደሆነች አለማወቃችን ይመስለኛል። እንዳልከው በጣም ብዙዎቻችን የመረጃ ችግር የለብንም። ለምሳሌ ከመረጃ አንጻር በጣም ብዙ ማውቃቸው መረጃዎች አሉ። በጣም ብዙ ህይወታቸውን የቀየሩ ሰዎችን አጥንቻለሁ። Action ለመውሰድ ግን መረጃው ብቻውን በቂ እንዳልሆነ ማወቅ አለብን አደለ? የምንፈልገው ነገር አሁን ላይ እንዲፈጠር እንፈልጋለን። ብዙዎቻችን በህመም ውስጥ ማለፍ አንፈልግም፣ መፈተን አንፈልግም። ስኬታማ የሆኑ ሰዎች ትናንታቸውን like መከራቸውን ማየት አንፈልግም። ዛሬ ላይ ያሉበትን peak ነገር ነው የምናየው። እንዳልከው የሆነ ነገር ሲገባልን ሁለቱም ነው የሚገባ። ለምሳሌ ትችያለሽም አብሮ ነው condition የሚያደርገኝ፣ no አትችይም፣ ሴት ልጅ ነሽ፣ እንደዚህ ብለሽ አታውሪ የሚባለውም ነገር ይመጣል። ግን ቀስ ያልክ ደግሞ የምሰብረው ነገር አለ አይደለ? ለምሳሌ አንተ እንዳልከው በጣም ብዙ motivational speaker ኦችን ታይ ነበር፣ መጽሐፎችን ታያለህ፣ still እያነበብክ ነው፣ because ሂደት ስለሆነ ማለት ነው። የ21 ቀን training ትሰጣለህ። ብዙዎቹ የ21 ቀን training ነው የምሰጣቸው አይደለ? Reprogram ም ለማድረግ፣ አዲስ habit develop ለማድረግ። በጣም ግን ድንቅ የሆነው እና በጣም ብዙዎቻችን ማድረግ የምንችለው like piece of paper ላይ መጻፍ ነው አይደለ? ትልቁ ነገር መጻፍ የራሱ ነገር ስላለው የሚፈልግ ሰው በየትኛው መንገድ ይቀየራል። የማይፈልግ ሰው አንተ እንደምትለው ሰበብ ነው የሚሰራው። ለሚፈልጉት ግን በጣም ብዙዎቻችን ይሄ የሩቅ ሀሳብ የሚመስላቸው ሰዎች አሉ። Like ወረቀት ላይ ጽፎ የምፈልገው ነገር manifest ማድረግ፣ የምንናገረውን ነገር ነው የምንኖረው አይደለ?
በየትኛው practice ነው አንተ ያለፍከው? መጀመሪያ practice ስታደርገው ይሄን ነገር like manifest ስታደርግ ወረቀት መጽሐፍ እንደዚህ አይነት process ኦች?
ዋናው ነገር የኔ መጽሐፍ ዋናው ጥቅሱ ካየሽው ማለት ነው፣ እዚህ ጋር ምን ይላል? የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ደግሞ ሰበበኛ ነው። That's the key። ቁልፉ እዛ ጋ ነው። የሰው ልጅ ከፈለገ መጽሐፍም አያስፈልገው፣ ምንም አያስፈልገው። ሰው የሆነ ተአምር ካለ ማለት ነው፣ የሆነ ነገር ማድረግ ካመነበት መጽሐፍ ምናምን አያስፈልገውም። Shoot ነው የሚያደርገው። So ወደ እኔ ሰው ሲመጣ መጀመሪያ የማስተምረው ነገር ህልም ነው። What do you want? ምንድነው ህልምህ ስትይው፣ አዎ ህልምማ ነበረኝ፣ ችግሩ ግን shut up። ማን ችግሩ ጠየቀ? ችግሩ ማሸነፍ ከፈለግ ለማንኛውም ችግር መፍትሄ አለው። ዳዊት 1 ሚሊዮን ከሰርኩ አለኝ። በዚህ ዓመት 1 ሚሊዮን ከከሰርክ በዚህ ዓመት 2 ሚሊዮን ማግኘት ትችላለህ። በዚህ ዓመት 1 ሚሊዮን የመክሰር አቅም ከነበረ በዚህ ዓመት ደግሞ 2 ሚሊዮን የማግኘት አቅም አለህ ማለት ነው። ስለዚህ ተወውና ችግሩ መፍትሄው ንገረኝ። አሁን መጀመሪያው ፍላጎት ነው። What do you want? አሁን let's work with you. What do you want?
የራሴ ፊልም production፣ መጽሐፍ መጻፍ፣ therapy awareness, especially mental health awareness።
Beautiful. So let's put it in a ህልም። አሁን ምዕራፍ 5 ላይ ህልም እንዴት እንደሚቀመጥ መጥተዋል። አሁን it's gotta be sharp። በ class ኤ በጣም ነገረኛ ነኝ። ማለት ሰው ዙሪያ ጥምጥም ሊሄድ አልፈቅድም። Like point ኧን መታ መታ ሊያደርገው ነው የምፈልገው። So the first thing is አሁን ስኬት ማለት ሶስት ነገር ነው። ስኬት ማለት አሁን የት እንዳለሽ ማወቅ ነው። የት መሄድ እንደምትፈልጊ መወሰን፣ ካለሽበት ተነስተሽ ወደ የምትፈልጊው መሄድ ነው። Earl Nightingale የቦብ ፕሮክተር coach, he said, "Success is a progressive realization of a worthy ideal." እየተገለጸልሽ የሚሄድ ነገር ነው። አሁን what do you want? አሁን የት እንዳለሽ አንቺ ታውቂዋለሽ፣ እሱ አልጠይቅሽም። ግን ቁጭ ብለሽ፣ እሱም በዚህ መጽሐፍ exercise አለ፣ ቁጭ ብለሽ step by step study yourself። በመንፈሳዊነት የት ነሽ? በጤንነት የት ነሽ? በ relationship የት ነሽ? ከሁሉም ቤተሰቦች፣ ጓደኞች ጋር፣ በትምህርት የት ነሽ? በስራ የት ነሽ? በገንዘብ በሀብት የት ነሽ? በመዝናናት የት ነሽ? ሰባት የህይወት ዘርፎች አሉና ሰባቱን you study them. Where are you? So that's the first thing. Second thing is, what do you want? ምን መሆን ነው የምትፈልጊው? አሁን ብዙ ሊሆንብሽ ይችላል። ከብዙ የምትጽፊው ዋናው የምትፈልጊው ምንድን ነው? እኔ ዋናው የምፈልገው የነበረ ዳዊት ድሪምስ መሆን ነው። ዋናው የምፈልገው የነበረ በኢትዮጵያ ብቻ ሳይሆን በአፍሪካ አንደኛ መሆን ነው። ዋናው የምፈልገው የነበረ 1 ሚሊዮን በወር መስራት ነበረብኝ። ምክንያቱ 5 ሚሊዮን ነው የከሰርኩ። ሁለት አማራጭ ነው የነበረ፣ ወይ ራሴን ማጥፋት አስቤበታለሁ፣ ራሴን ላጥፋ ብያለሁ። ምክንያቱ ከ3,000 ብር ተነስተህ 500,000 ደርሰህ ከ5 ሚሊዮን ከመቃብር እንዴት ነው የምትነሳው? ልሙት ብያለሁ። አሁን እኔ በዛ ሰዓት ብሞት ብቻዬን ብሆን ኖሮ ግልግል ነው። ግን እኔ ብሞት እናቴ እንዴት ይሰማታል? ወንድሞቼ እና እህቶቼ ምን ይሆናሉ የሚል ነው የመለሰኝ። Okay፣ ስለዚህ ብሞት ለእኔ ግልግል ነው፣ ለእነሱ ግን መከራ መጨመር ነው። ስለዚህ እወጣዋለሁ። Okay፣ መወጣት ያልቀረ ትልቅ ህልም ላለሁ ያ ማሳካት አለብኝ ወይ ደግሞ ማሳካት አለብኝ። አንዱ አማራጭ መሞት ነበረ፣ ትቼዋለሁ። ስለዚህ ማንኛውም የሚያዳምጥ ያለ አንዳንዴ ራሴን ማጥፋት ፈልጋለሁ፣ በቃ ራስን ማጥፋት መብትህ ነው። ግን ይሄ የምታዳምጠው ያለው ራስን ማጥፋት ስላልፈለግ ነው። So let's go. What do you want? What's the other option? እኔ እንደዚህ ነኝ፣ እንደዚህ ማድረግ እፈልጋለሁ። አሁን ሁሉ መጽሐፍ ምናምን ተይው፣ next step ነው እሱ። The first thing is, what do you want? አሁን የአንቺ clear እናድርገው። የአንቺ clear ስናደርገው ለሁሉ ሰው clear ይሆናል። So what's your dream?
Content creation ላይ like end of year 2015 መጨረሻ ላይ 1.5 ሚሊዮን subscriber ላይ መድረስ፣ በጣም ብዙ ሰው reach ማድረግ፣ mental awareness ላይ at least ሰው depression ሲባል ቃሉ ላይ familiar እንዲሆን ማድረግ።
Beautiful። አሁን የምትነግሪኝ ያለሽ ነገሮች በጣም ደስ ይላሉ። But we're gonna make it sharp. Numbers are good. Numbers are good. 1 ሚሊዮን እኔ በጣም ያሳደገኝ 1 ሚሊዮን በወር ማግኘት ነው። 1 ሚሊዮን በወር አገኛለሁ ብዬ ሳወራ ያልሰደበኝ፣ ያልወቀሰኝ፣ ያልመከረኝ፣ ያልቀለደብኝ ሰው የለም። ግን በቃ ስላልኩት ማለት ነው ሰዎች Negative ባወሩ እልህ ያዘኝ። አሁን 1,100,000 አልፈለገው፣ እኔ የፈለጉት 1 ሚሊዮን ነው። Calculate አድርጌ ማለት ነው። ሁሉ ህይወቴ እንዲስተካከል 1 ሚሊዮን በወር ማግኘት አለብኝ ብዬ ወሰንኩ፣ ጨከንኩ። ስለዚህ አሁን ለምሳሌ you said 1.5 million subscribers.
Positive subscribers.
ለምን 1.6 አላደረግሽም?
Exactly 1.5 ነው።
በቃ ምን አገባኝ፣ ምን አገባህ ነው የምትይኝ። በቃ የፈለግሽው 1.5 ነው አይደል? None of my business ስንት ተፈለግሽ። እኔ አሁን አልጠይቅሽም። ሌላ ሰው መጥቶ ከጠይቅሽ ምን አገባህ ነው። የራሱ ያስቀምጥም፣ የራሱ subscribe ያስቀምጥም። ሰው የራሱ ትቶ የራሱ ሰው ሲመራመር ነው የሚውለው። እኔ አሁን ስንት subscribe አስቤበትም አላውቅም። YouTube ሽልማት ትልከውልናል። እስካሁን ድረስ post ም አላደረግንበትም፣ ምንም አላደረግንበትም። የሆነ ሰዓት it's not that important. Goal helps you grow። የህይወት ዋና ዓላማ እድገት ነው። ህልሙን ማሳካት የሚችል ሰው ትቀይራለህ። አሁን 1.5 ሚሊዮን subscribers ወደ ገንዘብ እንቀይረው። I like talking about money። እኔ ያደግኩበት ስለ ገንዘብ ማውራት ነውር ነው። እኔ ያደግኩበት I had to change it። ምክንያቱም ሰው ገንዘብ ምን መሆኑ አያውቅም። እኔ ሁሌ 10,000 ከኔ ጋር ይዤ እሄዳለሁ። ከእሱ 100 ብር እዚህ ጋር ካወጣሁ ብዙ ሰው ይሄ ነው ገንዘብ የሚመስለው። ይሄ ገንዘብ አይደለም፣ ይሄ 100 ብር ይባላል። የ100 ብር ዋጋ ከ1 ብር አይበልጥም። ገንዘብ ምንድን ነው? ለምትሰጠው አገልግሎት የሚሰጥ ሽልማት ነው። ለምትሰጠው አገልግሎት የሚሰጥ ሽልማት ነው። የ100 ብር አገልግሎት ከሰጠ 100 ብር ይሸልምሃል። 100,000 አገልግሎት ከሰጠ 100,000፣ 1 ሚሊዮን አገልግሎት ከሰጠ 1 ሚሊዮን። አንቺ ሙያሽ therapist ሊሆን ይችላል፣ YouTuber ሊሆን ይችላል፣ አስተማሪ ሊሆን ይችላል። Whatever we do፣ እኔና አንቺ ስንገበያይ በፊት እንትን ነበረ። እኔ ቡና ይዤ ከመጣሁ አንቺ ውሃ ትሰጭኛለሽ። እኔ mic ይዤ ከመጣሁ ጀበና ትሰጭኛለሽ። Which was not fair። በግ ይዞ ይሄዳል፣ በሬ ይሰጡታል። እንደሱ ነበረ። ወይ ጤፍ ይሰጡታል። አሁን transaction እንዲቀል ወደ ወርቅ ተቀየረ፣ ወደ ሌላ forms of transaction ተቀየረ። መጨረሻው ገንዘብ መጣ። ገንዘብ ወረቀት አይደለም፣ it's an idea። አሁን ገንዘብ በሞባይል መተላለፍ ጀምረዋል። ይሄ አይደለም ገንዘብ፣ this is just cash፣ ይሄ ብር ነው። አሁን ገንዘብ is an idea። ገንዘብ ሰዎች ምርታቸው እንዲቀያየሩ፣ በእኩል share እንዲያደርጉ የሚረዳ መሳሪያ ነው። That's how we need to see ገንዘብ። ሁሌ እኛ የምናወራው ገንዘብ በመልካም ስራ የሚመጣ ገንዘብ ነው። ይሄ ማጭበርበር ምናምን የለንበትም እኛ። Now ጥያቄው እዚህ ጋር በ YouTube ም ሆነ በሁሉም ምን ምን ነው ዋና ስራዎችሽ? Number one ህልም የሚባለው መፈክር ነው። እኔ ዳዊት ድሪምስ ነኝ። ኢትዮጵያና አፍሪካ የቀየርኩ ነው። 1 ሚሊዮን በወር እየሰራሁ ነው። የድሮ ህልሜ ነበረ። አሁንም እንደሱ ነው። እኔ ዳዊት ድሪምስ ነኝ። ኢትዮጵያና አፍሪካ የቀየርኩ ነው። 1 ሚሊዮን በወር ያገኘ ነው። Given አለው። አሁን ግን given 1 ብር is equals to 1 ዶላር። አሁን የአሁን ህልሜ 1 ብር ከ1 ዶላር እኩል ነው። ስለዚህ 1 ሚሊዮን በወር ያገኘ ነው ማለት አሁን ባለው ምንዛሬ ከሆነ 50 ሚሊዮን ብር እያገኘው፣ that's my new dream። እንዴት ይሳካል አውቀዋለሁ አላውቅም። ማሳካቴ ግን አይቀርም። ግን እኔ ብቻ ሳልሆን ኢትዮጵያ ሙሉ መቀየር አለበት 1 ብር 1 ዶላር እንዲሆን ማለት ነው።